ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የዕለቱን ዜናዎች ከዘውትር ተሳታፊያችን ጋር በመሆን አቀርባለሁ። መልካም ጊዜ። በአማራ ክልል የመጨረሻው ዙር ዘመቻ በሚል ጥቃት የከፈተው የአብይ አህመድ ሰራዊት ከፍተኛ ኪሳራ እየደረሰበት መሆኑ ተመለከተ። በጎንደር በአራቱም አቅጣጫዎች ውጊያዎች ሲደረጉ ነው የዋሉት። በደንቢያ፣ በእብናት፣ በአርማጭሆና በመተማ ከበድ ያሉ ውጊያዎች የተደረጉ ሲሆን በወገራ ወረዳ ገደብዬም እንዲሁ ብዛት ያለው ኃይል ካሰማራው የአብይ አህመድ ሰራዊት ጋር ብርቱ ፍልሚያ መደረጉን ያገኘነው መረጃ ያመለክታል። የአማራ ፋኖ በጎንደር የምህረት አዋጅ ጥሪውን ማራዘሙን ተከትሎ በርካታ ቁጥር ያላቸው የሚሊሻና የአድማ በታኝ አባላት ፋኖን መቀላቀላቸው ታውቋል። በባህር ዳር የጣናው መብረቅ ብርጌድ ወደ ብርሸለቆ ማሰልጠኛ ካምፕ ለስልጠና ሲወሰዱ አምልጠው የጠፉ ምልምል ወታደሮችን በእጁ እንደሚገኙ ማስታውቋል። ይህ በእንዲህ እንዳለም ከደብረ ብርሃን በ13 ኪሎ ሜትር ርቀት ላይ ከባድ ውጊያ መደረጉን የአማራ ፋኖ ሸዋ እዝ ለአንከር ሚዲያ ገልጿል። አሁን ዘግይቶ በደረሰን ዜና የአማራ ፋኖ የጎንደር እዝ የአጼዎቹና የጭና ክፍለ ጦሮች የስላይ ወረዳን ሙሉ በሙሉ መቆጣጠራቸውን አስታወቁ። በአብይ አህመድ ሰራዊት ላይ ከፍተኛ ኪሳራ በማድረስ ወረዳዋን የተቆጣጠረው የአማራ ፋኖ የጎንደር እዝ ዋና ከተማዋን ከብልጽግና መዋቅር እያጸዳም የህዝብ አስተዳደር እየተከለ መሆኑን አስታውቋል። የአጼዎቹ ክፍለ ጦር አዛዥ አርበኛ ሰለሞን አጣና ለአንከር ሚዲያ እንደገለጸው ቀደም ሲል ገጠር አካባቢዎችን ነፃ ያወጣው የፋኖ ኃይል በዛሬው ዕለት የወረዳዋን ዋና ከተማ በመቆጣጠር ትልቅ ድል ተጎናጽፈናል ብለዋል።
በዛሬ በማዕከላዊ ጎንደር ላሬ ወረዳ የምትባል ወረዳ ሙሉ በሙሉ ነፃ አውጥተናል። የአፄዎቹ ክፍለ ጦር እና የጭና ክፍለ ጦር አርበኛ መለሰ ተሾመ የሚመራው ክፍለ ጦር ነው ጭና ክፍለ ጦር። እኔ አርበኛ ሰለሞን የሚመራው ደግሞ አፄዎቹ ክፍለ ጦር ነው። ሌሎችም አደረጃጀቶች ጋር በጋራ በመሆን ዛሬ ስላሪ ወረዳን ሙሉ በሙሉ ከስርዓቱ አገዛዝ ነፃ አውጥተን ያለውን ደምስሰን የሮጠው ሩጦ የቀረውን ሙሉ ከተማውን ተቆጣጥረን እንገኛለን። በጣም ለአማራ ሕዝብም ሆነ ለሀገር ወዳዱ የኢትዮጵያ ሕዝብ በጣም ትልቅ ደስታ ነው። ከዚህ በፊት እንደምንናገረው በተለያዩ ሚዲያዎች ገጠሮችን ሙሉ በሙሉ ነፃ አውጥተን የቀሩን ወረዳዎችና ዝሆኖች የተለያዩ ከተማዎች ናቸው። ሙሉ ገጠሩን እኛ እያስተዳደርንበት ያለው ሁኔታ አለ። የስርዓቱ ገዦች ወይም ስርዓቱን በጉልበትና በስርዓት አልበኝነት እየገዙ ያሉ ከእምነት እስከ ብሔር ድረስ እያጠፋ ያለውን ስርዓት ለመደምሰስ በቁርጠኝነት እየታገልን ህዝባዊ አድርገን ትግሉን እየቀጠልን ያለበት ሁኔታ አለ። ዛሬ ደግሞ ደስ በሚል ሁኔታ ቃላችን ሳናጥፍ ትናንትና ሙሉ ገጠሩ ነፃ አውጥተናል ብለን ተናግረናል በሚዲያ። ዛሬ ወደ ወረዳዎች ገብተን ስላሬ ወረዳን ሙሉ በሙሉ ነፃ አውጥተናል። በዚህ ልክ ትግላችን እየቀጠለ ያለበትና የህዝብ አንድነት እየተፈጠረበት ያለ፣ ትግሉ ህዝባዊ እየሆነበት ያለና ስርዓቱ እየተሽመደመደበት ያለው ሁኔታ ነው ያለ። መሳይ፣
የነበረውን ውጊያ እስቲ በአገዛዙ ላይ የደረሰውን ኪሳራ በተለይ በሰራዊቱ ላይ መጠነ ሰፊ ጦር ነው ያስገባው። ለአንዴና ለመጨረሻ ጊዜ የፋኖ ኃይልን አጠፋለሁ ብሎ ነው የገባውና እስቲ ውጊያው እንዴት ነበረ?
ይሄ የሴራ ፖለቲካ ወሬያቸውን እኛ ብዙ ጊዜ ከምንም ስለማንቆጥረው ስለምናውቃቸው እነሱ እንደሚያወሩት ሳይሆን የእኛ ትግል ግን ህዝባዊ ሆኖ ያ ሙሉ ገጠሩን ቀደም ለመናገር እንደሞከርኩት የስርዓቱ ደጋፊ በፍላጎት የሚደረግ ትግልና በግድ በጉልበት አርግ ተብሎ የሚደረግ ትግል አንድ ስላልሆነ በስርዓቱ በኩል የሚመጣው ሰራዊት የመታገል ፍላጎት የመዋጋት ፍላጎት ስለሌለው እየፈረሰ በየቦታው እየተበታተነ ግማሹ እጅ እየሰጠ ትጥቁንም ቁርጣያውንም በየቦታው እየጣለ ነው እየበነነ ያለው። የእኛ ደግሞ በፍላጎት በማንነታችንና በእምነታችን በምንወዳት ኢትዮጵያ ሀገር ወዳዶች ኢትዮጵያዊ ስለሆነ እኛ በአማራ አጥር ታጥረን ለመኖር ሳይሆን ትናንት አያቶቻችን ቅድመ አያቶቻችን ከሌሎች ብሔር ብሔረሰቦች ጋር ሆኖ በጋራ የሰሯትን ሀገር ድጋሜ ለመስራት ነው የተነሳን ቆርጠን። በዚህ ልክ የሚታገል የቆረጠ ለሞት የማይሳሳ ሰራዊትና የአማራ ፋኖ ነው እየታገለ ያለው። ስለዚህ የሰማይና የምድር ያህል ነውና ርቀታችን ስርዓቱ ደጋፊዎች ወይም ስርዓቱ የሚታገሉ ኃይሎች እየፈራረሱና እየተበጣጠሱ እጃቸውን እየሰጡ ትጥቃቸውንም እየጣሉ እየሮጡበት ያለው ሁኔታ ነው ያለ። የእኛ ደግሞ ማንም ከፍሎን ወይም ሌላ ነገር ፈልገን ሳይሆን ስልጣን ፈልገን ሳይሆን ነጻነት ፈልገን ነውና እየታገልን ያለ ነው። በቁርጠኝነት ስለሚታገል ከፊታችን የሚቆም ኃይል ስለሌለ አሁን እየሮጠ እየተቆራረጠ እየበተነ ነው ያለው። እጅ የሚሰጠው እጅ እየሰጠ ነው ያለው። ዛሬ ሙሉ የፖለቲካ አመራሩ የወረዳው አመራር ግማሹ በየበረሃው ሩጦ ጠፍቷል፣ ግማሹ እጅ ሰጥቷል። የተደመሰሰው ተደምስሷል። ሙሉ ወረዳዋንን በስር ቁጥጥር አውለናል ማለት ነው። መሳይ፣
አሁን ወረዳውን መንግስታዊ መዋቅሩን መልሳችሁ እናንተ ናችሁ እንግዲህ እያስተዳደራችሁ ያላችሁት ማለት ነው።
አዎ፣ እውነት ነው። እንደሚታወቀው ገጠሩን አካባቢ እያስተዳደርን በመሬት የሚጣላውን በግጦሽ መሬት የሚጣላውን እየዳኘን እንዳለው ሁሉ አሁንም ወረዳዎችን ዛሬ ከጧት ጀምሮ በተደረገ እልህ አስጨራሽ ትግል ሙሉ ሰራዊቱን ደምስሰን ወረዳው በእኛ ስር ቁጥጥርና በእኛ አስተዳደር ውስጥ ነው ያለው ማለት ይቻላል።
በአብይ አህመድ ሰራዊት ላይ ከፍተኛ ኪሳራ አድርሰንበታል ነው የሚለው የህዝብ ግንኙነት ክፍል ኃላፊው አብደላ እንድሪስ።
ሰሞኑን እንግዲህ ሸዋ ላይ ብቻ ሳይሆን እንደ አጠቃላይ እንደ አማራ ክልል አገዛዙ ያለ የሌለ ኃይሉ አሟጦ አምጥቷል። እሱ ጋር ብቻ ሳይሆን የተለያዩ ክልሎች ያልሰለጠኑ ሚኒሻዎችን፣ ልዩ ኃይል አባላትን፣ የአድማ ብተና አባላትን፣ የመከላከያ ራሱን መከላከያ ብሎ የሚጠራው ኃይል የመከላከያ በማልበስ ቀይ ቦኔት በማልበስ በአማራ ክልል ሙሉ በሙሉ በሚባል ደረጃ በትኗል። እዚህ ሸዋ ላይም ከ100 ባስ በላይ አስገብቷል። የዛ አካል የሆነው እንግዲህ በተለያዩ ቦታዎች ጥቃት የመሰንዘር ሂደቶች አሉ። ፍላጎት ብቻ ሳይሆን ተግባራዊነታቸው ላይም እንደዚሁ አድርጎ ጠላት እየተንቀሳቀሰ ነው። የዛ አካል የሆነው ዛሬ ደብረ ብርሃን አካባቢ ከደብረ ብርሃን 13 ወይ 10 ኪሎ ሜትር ርቀት ላይ በምትገኝ ቦታ ከብቤ ደመስሳለሁ በሚል ከሌሊቱ 9 ሰዓት ጀምሮ ያለ የሌለ ኃይሉን ይዞ በመምጣት ከበባ ፈጽሜ ደመስሳለሁ በሚል ሙከራ አድርጎ ነበረ። እንግዲህ እዛም ላይ የቀረው ያለ እስከማይመስል ድረስ የአድማ ብተና፣ የክልሉን አድማ ብተና፣ ሚኒሻ፣ ህዝባዊ ፖሊስ፣ ጥምር ጦር ብሎ የክልሉ እነሱንም ጨምሮ መጥቶ ነበረ። ይሁንና በወገን በኩል የነበረ ወትሮ ዝግጁነት ስለነበር በሚገባው ቋንቋ ተመቷል። ተረፈም አለ ብሎ ለመናገር በሚከብድ ሁኔታ ተደምስሶበት በመልሶ ማጥቃት የኛ ኃይል ባደረገው የመልስ ምት ተበታትኖ ተጠራርጎ አሁን ወደ ደብረ ብርሃን ከተማ የሄደበት ሁኔታ ነው ያለው። የወገን ኃይልም እንግዲህ ተከታትሎ እሱን ሙሉ በሙሉ ለመደምሰስ ወደ ደብረ ብርሃን ተከታትሎ እየገባ ያለበት ሁኔታ ነው ያለው። በዚህ ሰዓት አሁን በዛ አካባቢ አፍላ ጦርነት ላይ ነው ያለ ነው ማለት ነው።
አሁን ከጠቀሳችሁት አካባቢዎች ሌላ በሌሎች የሸዋ አካባቢዎች የህልውና ተጋድሎ እየተካሄደ ነው በዚህ ሰዓት በዚህ ጊዜ ላይ?
በሁሉም ቦታ ምናልባት አንዳንድ ጊዜ ውጊያው ያለው በሙሉ ሸዋ ላይ አሁን አንድም ቦታ ላይ ጤነኛ ቦታ የለም። ሁለተኛ ስርዓቱ በአንዳንድ ጥቁር አስፋልት ዋና መንገድ ላይ ካልሆነ ከዛ ውጭ ወጥቶ እስካሁን ድረስ ብዙ እንትን እያለ አይደለም። በእርግጥ ኃይል አግተልትሎ በመምጣት አንዳንድ ቁልፍ የሆኑ ለምሳሌ ደብረ ብርሃን ለሱ የህልውና ጉዳይ ነው። ደብረ ብርሃንን ቆረጥክ ማለት ደብረ ብርሃን ከአዲስ አበባ አሁን በአሁኑ አደረጃጀት ከ100 ኪሎ ሜትር በታች ነው። Almost 96 አካባቢ ነው የሚሆነው። ስለዚህ እሱ ትንቅንቅ እያደረገ ያለበት ሁኔታ ነው ያለው። በሌሎቹም ግን ያው የማጥቃት ፍላጎት አለ በእኛ በኩል፣ በሱ በኩልም እንዲሁ እንቅስቃሴ ያደርጋል። እንደ አጠቃላይ ሲታይ ሁሉም ቦታ ተጋድሎ አለ። ሸዋ ብቻ ሳይሆን በጎንደርም በወሎም በጎጃም የቅርብ ግንኙነት ስላለን ተጋድሎ እየተደረገ ነው። ስርዓቱ ወደ መጨረሻው መቃብር ላይ የደረሰ መሆኑን ተከትሎ እንዳልኩ አለ የሌለ ኃይሉን ይጠቀማል፣ ግን እየተሳካለት እንዳልሆነ ነው የሚያሳየው።
አብደላ፣ ምናልባት አሁን ይሄ በአዲስ መልክ የተጀመረው ጥቃት ከወትሮ በምን ይለያል? እስከዛሬ በጦርነት ውስጥ ነው ያለው። አሁን ያለ የሌለ ኃይል ነው የገባው። ምናልባትም አንድ ሳምንት በኋላ አስቸኳይ ጊዜ አዋጁ ያበቃል። ምን የተለየ ነገር አለ? እንደው በአጠቃላይ በዘመቻው በማጥቃት ምን የተለየ ነገር ይዞ መጣ?
የተለየ ነገር አይኖረውም። ይሄን ያህል የተለየ በእኛ በኩል የሚኖረው ነገር አይኖርም። ነገር ግን የፋኖ ቁመና ወትሮ ዝግጁነት ከመቼውም ጊዜ በላይ ስለጨመረ በተለይም በአደረጃጀት፣ በሎጂስቲክ፣ በሰው ኃይል፣ በተለይም ህዝቡን በማንቃት ከፍተኛ ደረጃ ላይ የደረሰ በመሆኑ ድሮ ለምሳሌ በተለያየ ውጊያ ይዋጉ የነበሩ ተለያይተው ተበታትነው ባለማ እንደሆነው የነበሩ ኃይሎች ወደ አንድ በመምጣታቸው የፋኖ ኃይል በአሁኑ ሰዓት ልክ conventional የሆነ military build የተደረገ በመሆኑ ያ ደግሞ ለሱ ስጋት ሆኖበታል። በተለይም ወደ ማዕከላዊ መንግስቱ ወይም መቀመጫ የመቃረብ አዝማሚያ በመያዙ እንዲሁም ደግሞ በክልሉ ውስጥ የብልጽግና መዋቅር ሙሉ በሙሉ ከጥቅም ውጭ በመሆኑ የቢሮክራሲ መንግስታዊ ቢሮክራሲ የሚባለው ነገርም የጠፋ በመሆኑ በተለይም ደግሞ የባንዳና የአድርባይ ላይ የሚወሰደው እርምጃ የተጠናከረ በመሆኑ ለዛ ይመስለኛል ከዚህ ከህግ ጋር ምናምን እሱ የህግ ማወቅ ሞራል ስለሌላቸው ይሄ ይሆናል ብዬ አላስብም። ዞሮ ዞሮ እነዛንም ቢያደርግ ከወትሮ ሌላኛው ለየት የሚያደርገው ምንድን ነው? ዝም ብሎ ካየነው እስካሁን እንግዲህ ራሱን መከላከያ ብሎ የሚጠራው በአብዛኛው ሰራዊቱ የነበረበት ሁኔታ ነው ያለው። አሁን ግን ያ የአማራ ብሔር ተወላጅ ብቻ ሳይሆን የሌሎች ኢትዮጵያውያንም ብሔር ተወላጆች በመከላከያ ውስጥ ያሉት ሙሉ በሙሉ እየፈረሰበትና ባዶውን የቀረበት ሁኔታ ነው ያለው። አድማ ብተና ብሎ ድጋሚ ምልስ አሰልጥኖ አስገባ። እሱም ሙሉ በሙሉ በመተው ስርዓቱን በመቃወም ወደ ፋኖ ኃይሎች ተቀላቅሏል ከነትጥቁ ማለት ነው። እሱም አንድ ስጋት ነው። በሌላ መንገድ አሁን ለየት የሚያደርገው ከበፊቱ የተለያዩ ክልል ሚኒሻዎችን በፊት ኦሮሚያ ልዩ ሚኒሻዎችና ልዩ ኃይሎች ነበር የሚያመጣው። አሁን ግን ይሄ ሁኔታ በመጨመሩ ከተለያዩ ክልሎች እነዚህን ኃይሎች ሰብስቦ አሰልጥኖ አምጥቶ ነው እንትን ያላቸው እና ከቀን በቀን የፋኖ ኃይል ሲጠነክር በአገዛዙ በኩል ደግሞ ያለው ነገር አሳሳቢ ሆኖበታል። Even የመንግስት አመራር ብሎ ያስቀመጣቸው የብልጽግና አመራሮችም ስርዓቱ እንደማያዋጣቸው ነገ እርምጃ እንደሚወሰድባቸው ስላወቁ የመፈራረስ አዝማሚያ ስላዩ ያንን ለማካካስ በሚመስል መንገድ ነው ይሄን እያደረገ ያለው የሚል ግምገማ ነው ያለው።
ዘመቻ በአብይ አህመድ ተከፍቶባቸዋል።
እንግዲህ እንደሚታወቀው እኛ ማንንም ገፍተን ሳይሆን ተገፍተን ነው ወደዚህ ጦርነት የገባ ነው። ከበራችን ድረስ ስትቃጥቱ በዚች ምድር አትኖሩም፣ ይቺ ምድር የአማራ አይደለችም፣ አማራ በዚች ምድር አይኖርም። ትናንት ሀገር የሰራው ቅርስ ያስረከበው ከሌሎች ብሔር ብሔረሰቦች ሀገር ወዳድ ኢትዮጵያውያን ጋር ሆኖ ሀገር የሰራው አማራ ትናንት ከተለያየ ችግር ሀገርን ያዳነው አማራ ይቺ ምድር አትኖርም፣ ይቺ ምድር ያንተ አይደለችም ተብሎ እንደሚታወቀው ጦርነት አውጆበት ከቤታችን ከበራችን ድረስ መጥቶ ጦርነት ተከፍቶብናል። እኛ ተገፍተን ስለሆነ ጦርነት ውስጥ የገባ ነው። በመገፋታችን ፈጣሪ እየረዳን ስለሆነ በሃይማኖታችንና በማንነታችን በብሔራችን ነው ጦርነት የተከፈተብን። ሌሎቹንም በዚሁ በተመሳሳይ ለማጥቃት ነው፣ ተረኛ ናቸው። ሌሎች ብሔር ብሔረሰቦች ሀገርን ለመበተን ተልዕኮ ተሰጥቶት እየሰራ ያለ መንግስት ነው የባይ ዱርዬ መንግስት ስለሆነ ይሄን ለማድረግ 10 ወር ትግል ከጀመርነ ጀምሮ አጠፋችኋለሁ 10 ቀን፣ 15 ቀን፣ አንድ ወር፣ 20 ቀን እየሰጠ እየፎከረ የኖረ መንግስት ነውና አሁን እኛ በዚህ ምንም ብዙ አንገረምም። እንኳን አሁን ይሄ ምንም አይነት የደከመ ሰራዊት ይዞ በዚህ ሰዓት የመጀመሪያውም ጦርነት አልተበገርንም። ስለዚህ ይሄ የተለመደ የፖለቲካ ትርፍ ለማግኘት ወይም ህዝቡን ለማወናበድ የሚያደርገው ነገር ስለሆነ ማንም የፈለገው ኃይል ቢመጣ እኛ ፈጣሪንና ሀገር ወዳዱን ኢትዮጵያን ይዘን ስለማንሸነፍ እኛ የፈለገውን ያህል እስከ ግንቦት 30 አይደለም እስከሚቀጥለው ግንቦት 30 ቢያውጅ ምንም ነገር ከምንታገለው ትግል ስለማያቆመን ይሄ የፕሮፓጋንዳ ስራ ስለሆነ በዚህ ስለማንበገር እኛ ጠንክረን ትግላችን ህዝባዊ አድርገን እየታገልን ያለ ነው። ትንሾቹ ነን የጀመርነው፣ ዛሬ ሺዎች ሚሊዮኖች ሆነናልና የተሻለ ትግል የተሻለ ኢትዮጵያን አንድ የሚያደርግ ስራ አንድ የሚያደርግ ትግል ነው እያታገልን ያለ ነው። በዚሁ መልዕክት ማስተላለፍ የምንፈልገው ምናልባት ሌሎች ሀገር ወዳድ ኢትዮጵያውያን ነገ ነገ ተረኛ ጠባቂዎች ስለሆኑ የዚህ ትግል ባለቤቱ ነውና ይችን ሀገር በጋራ እንድንሰራ ጥሪ እናስተላልፋለን። ማንንም ተራ ጠባቂ ነው እንጂ ለዚች ሀገር ባለቤት የላትም። ይሄ መንግስት ሳለ ይህ ስርዓት ካለ ድረስ ስለዚህ በጋራ ቁመን በጋራ ይችን ሀገር እንድንሰራ ከጎናችን እንዲቆሙ ነው መልዕክት ማስተላለፍ የምንፈልገው። መሳይ።
የአማራ ፋኖ ብሔራዊ ኃይል በተለይ በባህር ዳር ከተማ ዘንዘልማ ክፍለ ከተማ ማለትም ከባህር ዳር ዩኒቨርሲቲ ግብርና ካምፓስ አቅራቢያ የአማራ ፋኖ ብሔራዊ ኃይል አንደኛ ክፍለ ጦር በወሰደው ፈጣን የማጥቃት እርምጃ የአገዛዙ ጦር አባላት ላይ የሞትና የመቁሰል አደጋ እንደፈጸመባቸውና ይዘውት የነበሩትን ምሽግ ለተወሰነ ሰዓት አስለቅቆ ተቆጣጥሮ እንደነበረ ለማወቅ ተችሏል። በምስራቅ ጎጃም ዞን የትመን ቁልቁል እና አራጆ ከተማ ላይ የአማራ ፋኖ ብሔራዊ ኃይል ስምንተኛ ክፍለ ጦር በሰነዘረው ማጥቃት መሽጎ በነበረው የአገዛዙ ጦር አባላት ላይ ከፍተኛ ጉዳት እንዳደረሰ አያይዞ ገልጿል። ዛሬ ጠዋት በተጠና እና በተቀናጀ መንገድ በተሰነዘረው የማጥቃት እንቅስቃሴ ከ20 በላይ የአገዛዙ ጦር ተደምስሷል ሲሉ የህዝብ ግንኙነቱ አስታውቀዋል። ውጊያው በተደረገባቸው በእነዚህ ከተሞች ላይ ከውጊያው ጋር ምንም አይነት ተሳትፎ ያልነበራቸው ሲቪሎችን የተበታተነውና ከቦታው ለቆ የሄደው የመከላከያ ሰራዊት አባላት በሲቪሎች ላይ ጉዳት እንዳደረሰ ለማወቅ ተችሏል። ይህ በእንዲህ እንዳለ የጥቁር አንበሳ ክፍለ ጦር በጎንደር ቀጠና በዛሬው ዕለት ከጎንደር ከተማ አቅራቢያ በምትገኘውና ለበርካታ ጊዜ ውጊያ እየተደረገባት በከረመችው ማክሰኝት ከተማ ላይ በተደረገው ውጊያ በርካታ የአብይ አህመድ ጦር መግደላቸውን አስታወቁ። እንዲሁም በደቡብ ጎንደር እስቴ፣ ስማዳ ከባድ ውጊያ ሲደረግባቸው የዋሉ ቀጠናዎች መሆናቸውን አያይዘው ገልጸዋል። በተለይ ከስማዳ ጸዶዬ እስከ እስቴ ምክሬ፣ ሸለኮትና ደንጉለት ቀበሌዎች ላይ በተደረገው ውጊያ በአገዛዙ ጦር ላይ ከፍተኛ የተባለ ሰብአዊና ቁሳዊ ኪሳራ እንደደረሰበት ተመላክቷል። የአማራ ፋኖ ብሔራዊ ኃይል ውባንተ አባተ ኮር ከተጠቀሱት የውጊያ ቀጠናዎች በተጨማሪ ዛሬ በደራና አንዳቤት ወረዳዎች ላይ ተፋፍሞ የቀጠለ ውጊያ እንዳለ አያይዘው ገልጸዋል። በዚህ በደቡብ ጎንደር አካባቢ የተደረጉ ባሉ ውጊያዎች ላይ 51ኛ ክፍለ ጦር ሙሉ በሙሉ የተመታ ሲሆን በዚህ ክፍለ ጦር አባላት ላይ ውጊያው እንደፈረሰና ሽንፈት እንደገጠማቸው ያወቁ የመከላከያ ሰራዊት አባላት 14ቱ ሙሉ ትጥቃቸውን ስናይፐርና መትረጌስ የነፍስ ወከፍ መሳሪያዎችን በመያዝ ከነ ሙሉ ትጥቃቸው ዳግማዊ ቴዎድሮስ አምስተኛ ኮር መቀላቀላቸውን አያይዘው ጠቅሰዋል። በሌላ ዜና የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር በራያ ቆቦ አራዶም ላይ በፈጸመው የደፈጣ ጥቃት ከፍተኛ ድል እንደተጎናጸፈ አስታወቀ። በሰሜን ወሎ ዞን ቆቦ ወረዳ አራዶም ጉሊና ወንዝ አካባቢ የፋኖ ኃይሎች ከፍተኛ ጥቃት የከፈቱ ሲሆን እየተደረገ ባለው ውጊያም በርካታ የአገዛዙ ጦር ከባድ ጉዳት እንደደረሰበትና በተፈጸመው የደፈጣ ጥቃት የተጎዱ የመከላከያ ሰራዊትን ለማትረፍ ከአካባቢው የወታደራዊ ካምፖች ላይ ተጨማሪ ኃይል አምጥቶ ውጊያ የከፈተ ቢሆንም በዚህ ውጊያ መኪኖች ተቃጥለው የመጣው ሰራዊትም ከፍተኛ ጉዳት እንደደረሰበት አያይዘው ገልጸዋል። ይህ በእንዲህ እንዳለ በዛሬው ዕለት በወረኢሉ ወረዳ የጎፋ ክፍለ ጦር ስበርና መብረቅ ሻለቆች በሌሊት ተስቦ ወደ አገዛዙ ጦር ካምፕ በመሄድ ማጥቃት የሰነዘሩና የፈጸሙ ሲሆን የተመታው የአብይ አህመድ ጦር ወደ ጉጉፍቱ ከተማ ሸሽቶ ራሱን እየተከላከለ የሚገኝ ቢሆንም ነገር ግን የፋኖ ኃይሎች የካራኮርማ ክፍለ ጦር ዙሪያውን ከበባ በመፈጸም እንዳይወጣ ከፍተኛ ተጋድሎ እያደረጉ እንደሆነ ከስፍራው የደረሰኝ መረጃ ያመላክታል። ባለፉት 7 ዓመታት መንግስት ባደረገው ከፍተኛ የነዳጅ ጭማሪን ተከትሎ የትራንስፖርት፣ የመብራት፣ የውሃ፣ የስልክና ዕለት በዕለት ህብረተሰቡ የሚጠቀምባቸውን የሸቀጣሸቀጥና የምግብ እህሎች ዋጋ በከፍተኛ ደረጃ ማሻቀባቸውን ተከትሎ በርካታ የከተማና የገጠር ነዋሪዎች ለመኖር የሚያስፈልጉ መሰረታዊ የምግብ እህሎችን መግዛት ካለመቻሉም በተጨማሪ በተለይ በአዲስ አበባ ዝቅተኛ የተባለውን የህዝብ ትራንስፖርት ከፍለው ለመጓጓዝ ወደማይችሉበት ደረጃ መድረሳቸውንና መሰረታዊ የሚባሉትን የመብራትና የውሃ ታሪፍ መክፈል ባለመቻላቸው አገልግሎቱ እየተቋረጠባቸው እንደሚገኙ ተመላክቷል። ህዝቡ ከጊዜ ወደ ጊዜ ወደ ድህነት እየተጓዘ መሆኑ እየታወቀ የነዳጅ ድጎማን ሙሉ በሙሉ በማንሳት ሊፈጥር የሚችለውን ህዝባዊ አመፅ ከወዲሁ ለመከላከል ጠቅላይ ሚኒስትሩ የጋዝ ሽያጭ ፖለቲካ መጀመራቸውን ዛሬ ከጋዜጠኞች ጋር ባደረጉት ውይይት ተናግረዋል። ከዚህ በፊትም ተግባራዊ ያልሆኑ የውሸት ዜናዎችን በመናገር የሚታወቁት ጠቅላይ ሚኒስትሩ በ2010 ዓመተ ምህረት ተናግረው ተግባራዊ ሳይደረጉ ከቀሩት መካከል ነዳጅ አውጥተናል፣ ለዓለም አቀፍ ገበያ በቅርብ እናቀርባለን በማለት፣ ሁለተኛ ግዙፍ የማዳበሪያ ፋብሪካዎችን ለመትከል ከሞሮኮና ከቱርክ መንግስታት ጋር ተፈራርመን ጨርሰናል በማለት፣ እንዲሁም 10 አዳዲስ የስኳር ፋብሪካዎችን በዚህ ዓመት ጨርሰን ስራ እናስጀምራለን በማለት የተናገሩ ሲሆን፣ ሌላው ኢትዮጵያን የወደብ ባለቤት ሆናለች እና የመሳሰሉ የተስፋ ንግግሮችን በማድረግ የሚታወቁ መሪ መሆናቸውን ልብ ይሏል። በተለይ በአማራ ክልል የነዳጅ ድጎማ ሙሉ በሙሉ ከመነሳቱ በፊት ወሬው በመሰራጨቱና በአካባቢው የሚገኙ የነዳጅ ማደያዎች ሙሉ በሙሉ ነዳጅ የለም በማለት ከፍተኛ የነዳጅ እጥረት መከሰቱንና የሚገኙ ነዳጆችም እንዲሁ በጥቁር ገበያ ላይ በከፍተኛ ደረጃ ጭማሪ እያሳዩና የትራንስፖርት ዋጋ ከ1000% በላይ እንደጨመረ ነዋሪዎች እየገለጹ እንደሚገኙና ይህን ተከትሎ በአማራ ክልል ከወዲሁ ከፍተኛ የሆነ የሸቀጣሸቀጥና የምግብ እህሎች ዋጋ ጭማሪ እየታየ እንደሆነና በክልሉ ከጦርነቱ በተጨማሪ ከፍተኛ የሆነ የዋጋ ውድነት በመከሰቱ እኛ ምስቅልቅል ይከሰታል ተብሎ እንደሚታሰብ ነዋሪዎች እየገለጹ ይገኛሉ።